10 ዓመት ራሴን በራሴ ማርካት ሐራም መሆኑን አላቅም ነበረ። አሁን የእርሶን ደርስ ስሰማ ሐራም መሆኑን አወቅኩ። እናም ተጸጽቼ ቁርአን መትቼ ሁለተኛ እንደዚህ አላደርግም ብዬ መልሼ ግን ተሳሳትኩኝ። እንደዚህ ካደረግኩኝ ከእስልምና አውጣኝ ብዬ ምዬ ነበረ። አሁን በጣም ጸጽቶኛል። ይሄን በማለቴ ከፋራ ምንድን ነው የሚል ጥያቄ ነው። ይሄ በተደጋጋሚ የሚነሳ ጥያቄ ነው። ብዙ ሰዎች የተፈተኑበት ጉዳይ ነው። አላህ ተባረከ ወተዓላ ዝሙትን ከልክሏል። ከዝሙት ጋር አያይዞ ደግሞ ፈመን ኢብተጋ ወራአ ዛሊከ ፈኡላኢከ ሁሙል ዓዱን ብሏል። ከሚስቱ ውጪ የባሪያ ስርዓት በነበረበት ጊዜ ወንድ ከባሪያ ውጪ በሌላ መንገድ ራሱን ለማርካት የፈለገ ያሰበ እነዚህ ወሰን ኃላፊዎች ናቸው ብሏል። አላህ ደግሞ ወሰን ኃላፊዎችን እንደማይወድ በሌላ አንቀጽ ነግሯል። የጀነት ሰዎች አንዱ መገለጫ ብልትን መጠበቅ ነው። ሙእምን ሙስሊም ለጀነት ራሱን የሚያዘጋጅ እሳትን የሚፈራ ሰው ከሱ ብልቱን ሊጠብቅ ከሚገባ ነገር አንዱ ራስን በራስ ማርካት ነው። ስለዚህ ከዚህ ነገር መራቅ፣ መጠንቀቅ፣ ጉዳቱን ማወቅ ያስፈልጋል። የሸይጣንን ጥሪ መስማት ነው። ለጊዜያዊ ደስታ ብሎ አላህን ማስቆጣት። እንዲህ አይነት ፈተና ላይ የወደቀ ሰው ተውበት ማድረግ፣ ባለፈው መጸጸት፣ ወደፊት አላደርግም ብሎ መወሰን፣ ወዲያው መታቀብ፣ ከዛ በኋላ ስሜት የሚቀሰቅሱ ነገሮችን መራቅ፣ ማየት፣ መስማት፣ መነጋገር ሊሆን ይችላል። ከዚህ መራቅ፣ ስሜት እንዲያስቸግር የሚያደርጉ ምግቦችን፣ መጠጦችን መቀነስ፣ ጾም ማብዛት፣ ከቻሉ ፈጥኖ ማግባት፣ ትዳር ማድረግ። አላደርግም እንዲህ ነገር አላደርግም ብሎ ምሎ ድጋሚ ወደ ወንጀል የተመለሰ ሰው ከሱ የሚጠበቀው አሁንም ደግሞ ተውበት ማድረግ ነው። የሰው ልጅ ሆኖ ማያጠፋ ማይሳሳት የለም። የወደፊቱን አላህ ነው የሚያውቀው። የሰው ልጅ ከዚህ በፊት ለሰራው ወንጀል መተውበት አለበት እንጂ ወደፊት ወንጀል አልሰራም ብሎ መማል የለበትም። ይልቅ አላህን ተባረከ ወተዓላ ከወንጀል ጠብቀኝ ብሎ መለመን፣ ላለፈው ይቅር በለኝ ብሎ መማፀን። ሆኖም ከመጸጸቱ ብዛት የመጣ እንዲህ ነገር አላደርግም ያለ ሰው ከፋራ ማውጣት፣ ድጋሜ ተውበት ማድረግ ነው የሚጠበቅበት። ወላ የመሉ ላሁ ሐታ ተመሉ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። የሰው ልጅ ተውበት ማድረግ ተሰላችቶ እስካላቆመ ድረስ አላህም መማሩን አያቆምም ብላ። ስለዚህ ዛሬ ወንጀል ሰሩ፣ ተውበቱ፣ ሁለተኛ ወንጀል አልሰራም አሉ። ነገ ደገሙት፣ አሁንም ተውበት ማድረግ፣ እንደገና ደገሙት ወንጀሉን፣ አሁንም ተውበት ማድረግ። ሸይጣን ግን ይሄን አይፈልግም። ተስፋ አስቆርጦ ሁሌም የወንጀል ባሪያ ሱሰኛ ማድረግ ይፈልጋል። ተስፋ መቁረጥ አይገባም። ወንጀል መስራት አላህን እንደሚያስቆጣ ሁሉ ተስፋ መቁረጥም ከአላህ ምህረት ተስፋ መቁረጥም አላህን ያስቆጣል። ወንጀል መስራት ሸይጣንን እንደሚያስደስተው ሁሉ ከዛ በላይ ከአላህ ረሕመት ተስፋ ቆርጦ ከእንግዲህ አላህ አይምረኝም፣ ስለዚህ ሁሌ ወንጀል መስራት አለብኝ መጨናነቅ የለብኝም ማለት የበለጠ ሸይጣንን ያስደስተዋል። ከከባባድ ወንጀሎች አንዱ ተስፋ መቁረጥ። ስለዚህ ተስፋ መቁረጥ አይገባም። ወንጀል ላይ በወደቁ ቁጥር መጀመሪያ ከወንጀሉ መራቅ፣ ለምሰራው ብሎ መቆጨት፣ ሁለተኛ አልመለስም ብሎ በውስጥ መወሰን። ያን አድርጎ ከመቶበት ጋር አሁንም ወደ ወንጀሉ ከተመለሱ አሁንም እንደገና ተውበት ማድረግ፣ አልመለስም ብሎ አሁንም መወሰን ነው። ሸይጣን ሰዎችን በወንጀል አጠፋኋቸው፣ አከሰርኳቸው ይላል። አላህ ደግሞ ተባረከ ወተዓላ እስትግፋር እስካደረጉ እስከተውበቱ ድረስ ደግሞ እኔ አድናቸዋለሁ እምራቸዋለሁ ብሏል ተባረከ ወተዓላ። ነገር ግን የፍጻሜ ነገር ሊያሳስብ ጥንቃቄ ሊደረግ ይገባል። አንድን ነገር ያዘወተረ ሰው በዚያ ነገር ላይ የመሞት እድሉ የፍጻሜው መበላሸት እድሉ ሰፊ ነው። ስለዚህ ይሄን ወንጀል እየሰራው ብሞትስ ብሎ ነፍስን ማስፈራራት፣ ቀብር መዘየር ማብዛት፣ ከጥሩ ከሷሊህ ሰዎች ጋር መዋል፣ ዚክር፣ ዱዓ፣ እስትግፋር ማብዛት ይገባል። ነገር ግን እዚህ ጥያቄው ላይ ያለው ይሄን ካደረግኩ ካፍር ልሁን የሚለው ትንሽ ከበድ የሚለው እሱ ነው። ይሄን ማለት አይገባም። ነገር ግን ይሄን ሰዎች የሚያደርጉት ወንጀሉን አብዝተው ከመጥላታቸው ወደዛ መመለስን ከማክበዳቸው አንጻር ነው። አንድን ነገር አላደርግም ብሎ የማለ ሰው መሐላው ላይ መጽናት አለበት። አላደርግም ያሉት ነገር ወንጀል እስከሆነ ድረስ ይሄን ካደረግኩ ካፍር ልሁን ካፍር ነኝ ያለ ሰውም ያን ነገር ከማድረግ መራቅ መጠንቀቅ አለበት፣ ግዴታ ይሆንበታል። ነገር ግን ተመልሶ ያን ነገር ቢያደርገው ይከፍራል ወይ ይከፍራል ወይ? ራጂሑና ትክክለኛው አይከፍርም። ራጂሑና ትክክለኛው በዚህ አይከፍርም፣ ከእስላም አይወጣም። መክፈርን በትክክል ወስኖ አቅዶ እስካልሆነ ድረስ ይሄን ወንጀል ድጋሚ ከሰራሁት እኔ ከዚህ በኋላ ከእስላም እወጣለሁ፣ እስላምን ትቼ ወደ ሌላ ኩፍር ገባለሁ፣ ይሄ ከሆነ ሐሳቡ ይሄን ያን ሲያደርግ ሊከፍር ይችላል። ነገር ግን ሐሳቡ ንያው ፍላጎቱ ያን ነገር መጥላቱን ያን ነገር ማቆሙን የኩፍር ያክል መፍራቱን መግለጽ ከሆነ የፈለገው አይከፍርም። ይበዛ ከፋራ ነው የሚወጅብበት። ከፋራውም ይወጅባል አይወጅብም ኺላፍ አለበት። በላጩ ከጥንቃቄ አንፃር የሚሻለው ሸይኹል ኢስላም ተይሚያ ሌሎችም የመረጡት ከፋራ ማውጣቱ ተገቢ ነው። ከፋራው የመሐላ ከፋራ ነው የሚሆነው። አቅም ካለ 10 ምስኪን አጥግቦ ማብላት አንዴ፣ አሊያ ደግሞ ለሶላት የሚሆን ልብስ ለ10 ምስኪን ማልበስ። ይሄን ማድረግ ካልቻሉ 3 ቀን መጾም ነው። هذا والله تعالى أعلم። ለዛሬ።